አሜን። ሊቀ ብርሃናት መምህር ሄኖክ የደብራችን አስተዳዳሪ፣ ክቡራን አበው ካህናተ ቤተ ክርስቲያን፣ አበው ዲያቆናት፣ ወንድሞች፣ እህቶች፣ እናቶች፣ አባቶች በእግዚአብሔር ፍጹም ሰላም እንደምን አደራችሁ? እንደምን ሰነበታችሁ? አሜን። በቸርነቱ ጠብቆ አቆይቶ በዕድሜያችን ላይ ዛሬን ጨምሮ በተቀደሰው ስፍራ የሰበሰበን ልዑለ ባሕርይ እግዚአብሔር አምላካችን ስሙ ዛሬም ዘወትርም ለዘላለም የተመሰገነ ይሁንልን። እንደ እግዚአብሔር አምላካችን መልካም ፈቃድ ለጥቂት ደቂቃ ዘሪ ዘሩን ሊዘራ ወጣ በሚል ርዕስ እንማማራለን። የሚያስተምረን የሚመክረን እግዚአብሔር አምላካችን ምስጢሩን ገልጦ ልቦናችንን ከፍቶ ሁላችንን የሚያስተምረን ዘንድ የእርሱ ቅዱስ ፈቃድ ይሁንልን። ይህንን ኃይለ ቃል የምናገኘው በሉቃስ ወንጌል ምዕራፍ 8 ከቁጥር 5 ላይ ተጽፎ የምናገኘው ኃይለ ቃል ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ በመዋዕለ ሥጋዌው በሚያስተምርበት ጊዜ ካስተማራቸው ትምህርቶች መካከል አንዱ ነው። በምሳሌ ካስተማረው ትምህርት መካከል ማለት ነው። ይህንንም ብዙ ሰዎች ተሰብስበው በነበረ ጊዜ ያስተማረው የምሳሌ ትምህርት ነው ይለዋል። ይህንን ርዕስ አድርገን ያነሳንበት ምክንያት በቤተክርስቲያናችን ስርዓት መሰረት ከሰኔ 25 ጀምሮ ክረምት ስለሚገባ ከሰኔ 25 እስከ መስከረም 25 ድረስ የክረምት ወቅት ስለሆነ በዚህ ወቅቱን ምክንያት ባደረገ መሰረት እንደዚህ የክረምት ነክ ትምህርቶች ስለሚሰጥ ምስጋናውም ትምህርቱም ሁሉ ነገሩ ቃለ እግዚአብሔሩ ክረምትን ወቅትን መሰረት አድርጎ ስለሚሰጥ ይህም ደግሞ የወንጌል ክፍል እንደዚሁ የክረምትን ነገር የሚያስታውስ ዘሪ ዘርን ሊዘራ ወጣ ብሎ የሚዘራን ሰው ምሳሌ አድርጎ ያስተማረውን ትምህርት በዚህ ወቅት እንድንማማር የተቀመጠልን ክፍል ስለሆነ ነው። በቅዳሴው ላይ የተነበበልን የዮሐንስ ወንጌል ነው። ምክንያቱም ዛሬ ደግሞ ሰኔ 30 የታላቁ መጥምቀ መለኮት ቅዱስ ዮሐንስ ዛሬ ልደቱ ነው፣ የተወለደበት ማለት ነው። ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ልደት በፊት መንገድ የሚጠርግ፣ መንገድ የሚያቀና፣ ሕዝቡን ለንስሐ የሚጠራ፣ መሲሁ መምጣቱን የሚያበስር፣ ከሴቶች ልጆች ከተወለዱ ማንም የእሱን ያህል ክብር የለውም ብሎ ራሱ መድኃኔዓለም ኢየሱስ ክርስቶስ የተናገረለት ሐዋርያ ነው፣ ነቢይ ነው። እንደ ነቢይነቱ ይመጣል ይወለዳል ብሎ ተናግሯል። እንደ ሐዋርያነቱ ደግሞ ነዋ በግዑ ለእግዚአብሔር ዘያአትት ኃጢአተ ዓለም ብሎ እንደመጣ የዓለምን ኃጢአት የሚያስተሰርይ እውነተኛው በግ ይህ ነው ብሎ ደግሞ መስክሮ እግዚአብሔር ደግሞ ፈቅዶለት መድኃኔዓለም ኢየሱስ ክርስቶስ ፈቅዶለት ጽድቅን ሁሉ ልንፈጽም ይገባል በተባለው መሰረት መለኮትን ያጠመቀ ማለት ነው። መጥምቀ መለኮትም የተባለ መለኮትን ያጠመቀ ማንም እንደሱ ያልሆነ ማለት ነው። ከሴቶች መለኮትን አምላክን የወለደች ድንግል ማርያም እሷ ብቻ ነች። መለኮትን ደግሞ ያጠመቀ እሱ ብቻ ነው። ለዚህ ነው ክብሩ ከማንም ጋር የሚወዳደር አይደለም ተብሎ ከሴቶች ከተወለዱ እንደሱ ያለ የለም የተባለለት ማለት ነው። በኋላም ደግሞ ስለ ጽድቅ ብሎ ስለ እግዚአብሔር ብሎ ሰማዕት የሆነ አንገቱ ተቆርጣ በሰማዕትነት ስለ እግዚአብሔር ያለፈ ጻድቅም ሰማዕትም ቅዱስም ነቢይም ሐዋርያም የሆነ ታላቁ ሰው መጥምቀ መለኮት ዮሐንስ ደግሞ ዛሬ ልደቱ ነው ማለት ነው። ሰኔ 30 ማለት መጥምቀ መለኮት ተወለደ ማለት ክርስቶስ ሊወለድ ስንት ጊዜ ቀረው ማለት ነው? 6 ወር ቀረው ማለት ነው። ስለዚህ ሰኔ 30 እሱ ከተወለደ የክርስቶስ መወለድ ደግሞ ከስድስተኛው ወር በኋላ በታኅሳስ 29 ይሆናል ማለት ነው። ስለዚህ ሁልጊዜ ሰኔ 30 ሲከበር የክርስቶስ መምጣቱ ተስፋው 6 ወር ቀረው የሚለውም ደግሞ በውስጡ የሚታሰብ ነው ማለት ነው። ስለዚህ በዚህ ልናዘክረው ይገባናል ማለት ነው። የመጀመሪያው በረከቱ እንዲያድርብን በአማላጅነቱ ፈዋሽ ነው። ጸበሉም ደግሞ ፈዋሽ ነው። የመጥምቀ መለኮት ጸበል እጅግ ከሚፈውሱ ከሚታወቁ ተአምራት ከሚሰሩ የጸበል ቦታዎች መካከልም አንዱ ነውና በረከቱም ጸሎቱም እንዲያድርብን በጥቂቱ ለማስታወስ ያህል ነው። በተጨማሪም ክረምት ነው ብለናል። ክረምት ደግሞ ሲገባ ሁልጊዜ የክረምት ነገር መነሳት ያስፈልገዋል። ክረምት በራሱ የሚነግረን ነገር ስላለ ስለ እግዚአብሔር የሚያስተምረን ነገር ስለሆነ ማለት ነው። ክረምት ዝም ብሎ ወቅት ስለተፈራረቀ ብቻ የሚመጣ ሳይሆን እግዚአብሔር ፈቅዶለት ነው። እግዚአብሔር ባዘዘው መሰረት ለሰው ልጆች ዝናብ ስለሚያስፈልጋቸው ዝናብ ደግሞ የሚገኘው በእግዚአብሔር ፈቃድ ስለሆነ ማለት ነው። እግዚአብሔር ካልፈቀደ ዝናብ ማግኘት ስለማይቻል የክረምት ወር ደግሞ ባይመጣ ዝናብ ባይገኝ ደግሞ ለምድር መከራ ነው፣ ለሰው ልጆችም መከራ ነው። ስለዚህ ክረምትን ስለሰጠን ደግሞ እናመሰግናለን ልንለው ስለሚያስፈልግ ማለት ነው። ክረምት ሲመጣ ዝናብ ሊሰጠን ነው ማለት ነው። ዝናብ ሲመጣ በምድር ላይ ሲወርድ አዝርዕት ይዘራሉ። የሚያስፈልገው ነገር ሁሉ በመሬት ላይ ይጣላል። ማን ተስፋ ተደርጎ ነው የሚጣለው? እግዚአብሔር ነው። እግዚአብሔር ዝናቡን አዝንቦ ያንን አዝርዕት ያሳድገዋል ተብሎ ገበሬው ተስፋ የሚያደርገው እግዚአብሔርን ነው። እግዚአብሔርን ተስፋ አድርጎ ያዘንብልኛል ብሎ ውሃ ይሰጠዋል፣ አፈር አለ፣ የሚያስፈልገው ነገር ሁሉ እግዚአብሔር ያደርግለታል ብሎ ነው ገበሬው ዘርን የሚጥለው ማለት ነው። እግዚአብሔር ደግሞ ታማኝ ስለሆነ ያ የተጣለውን ዘር ዝናብ በማዝነብ የሚያስፈልገውን ነገር ሁሉ በማሟላት ያ ዘር እንደገና አድጎ 30፣ 60፣ 100 ያማረ ፍሬ ሆኖ ሰውን ሁሉ ይመግባል ማለት ነው። እግዚአብሔር መጋቢ መሆኑን ማለት ነው። መጋቢ ዓለማት የስነ ፍጥረት ሁሉ መጋቢ እግዚአብሔር መሆኑን ደግሞ የክረምት ወቅት ሲመጣ እናስባለን። እግዚአብሔርንም ስለ ክረምት እናመሰግነዋለን ማለት ነው። ስለ ፀሐይም እናመሰግነዋለን፣ ስለ ዝናብም እናመሰግነዋለን። ስለዚህ ቤተክርስቲያናችን በወቅትም ምክንያት በማድረግ እግዚአብሔርን ታመሰግናለች። ይህንን እንድናውቅ ነው። ስለዚህ ወንጌሉም ከዚህ በመነሳት የተዘጋጀ ነው። ዘሪ ዘርን ሊዘራ ወጣ ነው የሚለው መድኃኔዓለም ኢየሱስ ክርስቶስ በምሳሌ ያስተማረው ነው። አፌን በምሳሌ ከፍታለሁ ተብሎ ተነግሮለታል። በመጀመሪያ በትንቢቱ ማለት ነው። ትንቢቱንም ለመፈጸም ምሳሌ እየጠቀሰ ያስተምር ነበር። አንድም ደግሞ ሰዎች እንዲገባቸው በቀላሉ እንዲረዱ ማለት ነው። ጌታችን ኢየሱስ ክርስቶስ ሲያስተምር የሚማሩትን ሰዎች ያውቃቸዋል። ልባቸው ምን እንደሆነ ያውቃል። እኛንን የማናውቀው እኛ አሁን እዚህ ቆመን ስናስተምር ማንንም አናውቅም። ልባችሁ ምን እንደሆነም አናውቅም። እግዚአብሔር ያቀበለልን ነው። ጌታችን ኢየሱስ ክርስቶስ ግን ሲያስተምር በስልጣን ነው የሚያስተምረው። ስልጣን አለው። ስለዚህ የሚማረው ሰው ምንድን ነው የሚፈልገው የሚለውን ያውቃል ማለት ነው። ስለዚህ በምሳሌ ዘርን ሊዘራ ወጣ የሚለው ምሳሌ ሲሰጥ በዛ አካባቢ በዚህ ምሳሌ የሚረዱ ሰዎች ስለነበሩ ማለት ነው። ስለዚህ ምሳሌው እንዲገባቸው በዘር እያደረገ የገበሬ ሰዎች አካባቢ ስለነበሩ፣ የእርሻ አካባቢ ሰዎች ስለነበሩ በብዛት የሚያስተምራቸው በሚገባቸው ሊያስተምራቸው ምሳሌ ተናገረ ማለት ነው። አንድም ደግሞ በምሳሌ የሚያስተምረው ደካሞች፣ ሰነፎች እንዳይገባቸው ማለት ነው። ይህም ደግሞ ይነገርለታል። እንዳይገባቸው ማለት ምን ማለት ነው? ቃሉ የማያከብሩ ከሆነ፣ ሰምተውት ለሕይወት የማያደርጉት ከሆነ እነዛ ሰዎች እንዳይገባቸው ትምህርቱ በምሳሌ ያስተምር ነበር ይላል። አንዳንድ ጊዜ እንዲያውም ሰዎቹ ብቻ ሳይሆኑ ሐዋርያቱ ራሱ አይገባቸውም ነበር የሚያስተምርበት ምሳሌ ማለት ነው። እና ምሳሌውን ከሰጠ በኋላ ምን ይሉ ነበር? ተመልሰው መጥተው እስቲ ምሳሌውን ተርጉምልን ምን ማለትህ ነው ብለው እንደገና ይጠይቁት ነበር ማለት ነው። ስለዚህ ደግሞ ምን ያስረዳናል? በምሳሌ የሚያስተምረው ቃሉን የማይጠቀሙበት ሰዎች እንዳይገባቸው ማለት ነው። ቃሉ የእግዚአብሔር ቃል ስለሆነ በከንቱ ሰምተውት ለጥፋት እንዳይሆንባቸው ወይም ደግሞ ራሱ እንዳስተማረን ዕንቁዎቻችሁን በዕንቁን በማያከብር በእሪያዎች መካከል አታስቀምጡት ብሏል፣ ራሱ ማለት ነው። ስለዚህ የእግዚአብሔር ቃል ከዕንቁም በላይ የጠራ ነው፣ ንጹሕ ቃል ነው። ቅዱስ ዳዊትም ተናግሮለታል። የእግዚአብሔር ቃል እንደ ወርቅ እንደ ብር ያለ የነጻ ንጹሕ ቃል ነው ይላል። ያ ቃል በማይገባ ቦታ ማረፍ ስለሌለበት በምሳሌ የሚያስተምር ነበረ ማለት ነው። ስለዚህ እነዚህ ከአበይት ምክንያቶች መካከል አንዱ ነው በምሳሌ የሚያስተምርበት ማለት ነው። ስለዚህ የዛሬው ምሳሌ ደግሞ በአንድ ገበሬ መስሎ ዘርን በሚዘራ ማለት ነው። ያንን ዘሩን ምን አለ? ይዘራ ነበር አለ። ሊዘራ ወጣ አለ፣ ዘር ይዞ ማለት ነው። እና ያ ሲዘራ የነበረው ገበሬ ዘሩ በአራት አይነት ቦታ ላይ ወደቀ ይላል። ያ ዘር ማለት ነው። መሬት ላይ ሲወድቅ አራት አይነት ቦታ ላይ ወደቀ። የመጀመሪያው ዘር በመንገድ ዳር ላይ ወደቀ። ሰዎች በሚረማመዱበት ባልታረሰ ባለሰለሰ መንገድ ላይ ወደቀ ይላል። ከዛ በኋላ ወዲያው ፀሐይ ወጣ፣ ሰዎችም ረገጡት፣ ወፎችም በሉት ይላል። ስለዚህ ምን ሆነ? ያ ዘር የሚጠበቅበትን ፍሬ ሳይሰጥ ቀረ። የመጀመሪያው ዘር ማለት። ከዛ ሁለተኛው ዘር ደግሞ በጭንጫ ላይ ወደቀ ይላል። ያ ጭንጫ ደግሞ ምን ማለት ነው? ትንሽ እርጥበት አለው፣ ነገር ግን የሚያበቅል አብቅሎ ለፍሬ የሚያደርስ አይነት መሬት አይደለም። ስር ወደ ስር መስደድ የማይችል ጭንጫ የሆነ ማለት ነው። ረግረግ የሆነ በደንብ ያልታረሰ ወደ ውስጥ ስር የማያሰድድ ማለት ነው። ከላይ ሲያዩት ትንሽ ለስላሳ ይመስላል፣ ግን እዛ ላይ ዘር ሲያርፍ ወደ ታች ስር መስደድ ስለማይችል ያ ዘር ፍሬ መስጠት አይችልም። በጭንጫ ላይ ወደቀ፣ ወዲያውኑ በቀለ። ፀሐይ ሲወጣ ደግሞ ጠወለገ ማለት ነው። ስር ስላልነበረው እሱም ፍሬ ሊሰጥ አልቻለም አላቸው። ሶስተኛው ዘር ደግሞ ሲወድቅ በጥሩ መሬት ላይ ወደቀ። ነገር ግን አንድ ችግር አጋጠመው። እሾሃማ ቦታዎች ላይ ነበር የወደቀው። እሾሃማ ቦታ ላይ ሲወድቅ መሬቱ ጥሩ ነበር፣ ተመችቶት ነበር፣ ስርም ሰዶ ነበር፣ በቅሎም ነበር፣ ቅጠልም አውጥቶ ነበር። እዚህ ደረጃ ደርሶ ፍሬ ሊሰጥ ነው ሲባል እሾሃማ ቦታ ስለነበረ ፍሬ ሳይሰጥ ቀረ። ቅጠል ብቻ ሆኖ ተስፋ ብቻ ሆኖ ፍሬ ሳይሰጥ ቀረ አለ። ይሄም እንደከሰረ ቆጠረው ማለት ነው። አራተኛው የመጨረሻው ዘር ደግሞ ሲወድቅ በመልካም መሬት ላይ ወደቀ ይላል። በደንብ በታረሰ ጭንጫ ባልሆነ የመንገድ ዳር ባልሆነ እሾህ የሌለበት ጥሩ መሬት ላይ ወደቀ። ያ ዘርም በቀለ ይላል። በቀለ፣ ስርም ነበረው፣ ቅጠልም አወጣ። ልክ በጊዜው ደግሞ ጊዜው ሲደርስ ደግሞ 30፣ 60፣ 100 ያማረን ፍሬ ሰጠ ብሎ በምሳሌ ነገራቸው ማለት ነው። አሁን ይህንን ምሳሌ ምሳሌውን ብቻ አይደለም የተናገረው፣ እዛው ላይ ደግሞ ተረጎመላቸው ይላል። ተረጎመላቸው። ይሄንን የምላችሁ ስለ ሰው ነው እያወራ ያለሁት ነው፣ ስለ ገበሬ አይደለም። ምሳሌው በዛ ቢቀመጥም ግን ስለ ሰው ነው የምናገረው። ዘሪ ዘር ሊዘራ ወጣ የተባለው በሰው የተመሰለው እግዚአብሔር ነው። እግዚአብሔር ነው። እግዚአብሔር ደግሞ ሊዘራ ወጣ የተባለው ዘሩ ደግሞ የእግዚአብሔር ቃል ነው። የእግዚአብሔር ቃል ነው። ስለዚህ ዘሪው ማን ነው? ገበሬው ማን ነው? እግዚአብሔር ነው። የሚዘራው ነገር ደግሞ ምንድን ነው? የእግዚአብሔር ቃሉ ነው። ቃሉ። ከዛ ደግሞ በመሬት የተመሰለው ደግሞ የሰው ልጅ ነው። የሰው ልጅ ነው። የሰው ልጅ ደግሞ ልክ እንደ መልኩ እንደ ቁመቱ የተለያየ ስለሆነ ልቦናውም የተለያየ አይነት ነው። ለዛ ምሳሌ ነው እነዚህን አራት አይነት የመሬት አይነቶች ያመጣው። ሰው የተለያየ አይነት ነው። የተለያየ የራሱ ሀሳብ አለው፣ የራሱ ፍላጎት አለው፣ የራሱ ዓላማ አለው፣ የራሱ የሚጓዝበት መንገድ አለው። ሰው ሁሉ በሰው እንደ ሰው አንድ ቢሆንም ነገር ግን እያንዳንዱ ሰው የየራሱ ነገር አለው ማለት ነው። ያንን ሲናገር ነው አራት አይነት ነገር ያመጣው። ስለዚህ እንደዚህ አይነት ሰዎች አሉ፣ አራት አይነት ሰዎች አሉ ጠቅለል ብሎ ሲናገር ማለት ነው። ከዛ እንደዛ በመሬት የተመሰለው የሰው ልብ የእግዚአብሔር ቃል አራቱም ላይ ግን አርፏል። አራቱም ላይ አርፏል። ምን ማለት ነው? የእግዚአብሔርን ቃል ያልሰማ ሰው ግን የለም። ያልሰማ ሰው የለም። አልሰማሁም፣ አልተማርኩም፣ አላወኩም ነበር የሚል ሰው ግን የለም። የተለያዩ ቢሆኑ አራቱም ግን የእግዚአብሔር ቃል ደርሷቸዋል። ሰምተዋል፣ አዳምጠዋል። ንጹሕ የሆነው ዘር በመሬት ላይ እንዳረፈ ንጹሕ የሆነ የእግዚአብሔር ቃል በሰዎቹ ላይ አርፏል። ሰምተዋል፣ አዳምጠዋል ማለት ነው። በአራቱም አይነት የመሬት አይነት ላይ ዘሩ አይ ይሄ መንገድ ነው ሳይል፣ አይ ይሄ ጭንጫ ነው ሳይል፣ አይ እዚህ አካባቢ እሾህ ነው ሳይል ዘሩ በመሬት ላይ አርፏል ማለት ነው። እግዚአብሔር ቃሉን እገሌ ጋር ዘሬ ቃሌን አላሳርፍም አይልም። እግዚአብሔር አምላካችን ለሁሉም ሰው ቃሉን ያደርሳል፣ ቃሉን ይናገራል። በአንድም በሌላ መንገድ እግዚአብሔር ያስተምራል ተብሎ በመጽሐፍ ቅዱስ ተቀምጦለታል ማለት ነው። እንደዚህ በጉባኤ መጥተው ተሰብስበው የሚሰሙ አሉ። በተለያየ መንገድ በሰው በኩል የሚሰሙ አሉ። ቁጭ ብለው ጉባኤ ቤት የሚሰሙ አሉ። ትምህርት ቤት ገብተው የሚሰሙ አሉ። መጽሐፍ ቅዱስ እያነበቡ ቃሉን የሚሰሙ አሉ። በየትም በየትም መንገድ ይሁን ግን ሁሉም ሰው ምን ብሏል? ሰምቷል ማለት ነው። ስለዚህ የመጀመሪያው ነገር ይሄ። ከሰሙት በኋላ ግን የሚሰጡት ምላሽ ነው በአራት አይነት መንገድ የተቀመጠው ማለት ነው። ስለዚህ የመጀመሪያው በምን ላይ ወደቀ ነው ያልነው? በመንገድ ላይ ወደቀ። ምን ሆነ? ወዲያውኑ ሰው ረገጠው፣ ወፎች መጥተው ምን አረጉት? በሉት ይላል። ይህንን ሲተረጉም ምን ይላል? እንደዚህ አይነት ሰዎች ቃሉን ይሰማሉ። ከዛ በኋላ ግን ከሰሙት በኋላ ግን ወዲያውኑ ይረሱታል። ወዲያውኑ የሚረሱት አይነት ሰዎች ናቸው እነዚህ። የእግዚአብሔርን ቃል እንደዚህ ይነገራል። እንደ ጉባኤ ሆኖ የእግዚአብሔር ቃል ሁልጊዜ እግዚአብሔር ከማስተማር ወደኋላ አይልም። ለእርሻዬ ለወይኔ ያላደረኩለት ነገር ምን አለ ብሎ በመጽሐፍ ቅዱስም ተናግሯል። እግዚአብሔር አምላክ ለሰው ያላደረገው፣ ያላስተማረው፣ ያልመከረበት ዘመን የለም እግዚአብሔር አምላክ። ከዛ ግን የመጀመሪያው አይነት ሰዎች ቃሉን ይሰሙና ምን ያደርጋሉ? ይረሱታል ማለት ነው። ይረሱታል። ምንድን ነው የተመሰለው? መጀመሪያ ወፎች አሉ፣ ከዛ ደግሞ ሰዎች አሉ። ሰዎች መጥተው ይረግጡታል አለ። ወፎችን መጥተው ምን ይሉታል? ስለሚታይ ስላልተደበቀ መጥተው ይበሉታል አለ። የእግዚአብሔር ቃል ስትሰማ በወፍ የተመሰሉት አጋንንት ሰይጣን ናቸው። እነሱ መጥተው ከልቦናችን እንድንረሳው፣ ለምሳሌ ንስሐ ግቡ ሲባል ሰምተናል። ቁረቡ ሲባል ሰምተናል። አስራት አውጡ ሲባል ሰምተናል። ሁሉም የእግዚአብሔር ሕግጋትን ሰምተናል። እንዳንተገብራቸው ግን ወዲያውኑ ሰይጣን መጥቶ ያዳፍናቸዋል ወይ ደግሞ ምክንያት ይሰጥባቸዋል። ችግር የለም፣ ለምንድን ነው አሁን ንስሐ የምትገባው? ገና ወጣት ነህ አንተ፣ ለምን ትቆርባለህ? አሁን ምን ችግር አለው? ጊዜ ስጠው፣ ትዳር እስከምትይዝ ቆይ። እንዴ ምን ችግር አለው? ሌላው መች ቆረበ? ጓደኞችህን ያቸው እነሱ አልቆረቡም። አንተ ምን ያጣድፍሃል? አንተ አሁን ቆርበህ ልትቀሰፍ ነው? እንዲህ አይነት ነገሮች ያመጣበታል ማለት ነው። ይሄን ያመጣበትና አጋንንት ይሄን ይመክረውና ያንን ንስሐ ግባ ቁረብ የተባለውን ትምህርት ምን ይሉበታል ማለት ነው? ይወስዱበታል። የመጀመሪያው ሰይጣን ነው። ሁልጊዜ ግን ሰይጣን አይደለም። ሰዎችም ደግሞ ምን ይሉታል? ረገጡት ይላል። ያ ደግሞ ራሱ ሰውየው ማለት ነው። ራሱ ሰውየው ደግሞ ይረሳዋል ማለት ነው። አሁን ብዙ ጊዜ ስለ ሞት እናስባለን። ስለ ሞት የምናስታውሰው መቼ ነው? የሞተ ሰው ስናይ ነው። የሞተ ሰው ስንመለከት እንዴ ለካ እኔም ነገ እሞታለሁ፣ ለካ እኔም ነገ ሟች ነኝ እንላለን። ልክ ያ ሰውዬ ከተቀበረ በኋላ ቀብረን ከመጣን በኋላ ግን ወዲያውኑ ደግሞ እንረሳዋለን። እንረሳውና ወደ ኑሯችን እንመለሳለን። መርሳት በራሱ ችግር አይደለም። እግዚአብሔር ለሰዎች ልጆች የሰጠው ጸጋ ነው። መርሳት ባይኖር ሰው ልጅ መኖር አይችልም ይባላል። ስለዚህ መርሳቱ ሳይሆን ቁም ነገር የሆኑ ነገሮችን መርሳት፣ ዋና የሕይወት ዓላማ የሆኑትን ነገሮች መርሳት ግን ይሄ ያስወቅሳል ማለት ነው። ቃሉን ሰምተን እንዳስበላ ነው እንደ እንዲሁ ዝም ብለን በመርሳት ብቻ እንደተው ነው ይቆጥርብናል ማለት ነው የእግዚአብሔር ቃል። ስለዚህ የመጀመሪያዎቹ እንደዚህ አይነት ሰዎች አሉ። ሁለተኛዎቹ ደግሞ ምንድን ነው? በጭንጫ ላይ ጭንጫ የሆነ ነው። ወዲያውኑ በቀለ፣ ግን ፀሐይ ሲወጣ ወዲያውኑ ምን አለ? ደረቀ። ምንም ማድረግ አልቻለም። ስር ስለሌለው መቋቋም ስላልቻለ ወዲያውኑ ደረቀ። እነዚህ አይነት ሰዎች ደግሞ ስሜታዊ የሆኑ ሰዎች ናቸው። ስሜታዊ የሆኑ ምን ማለት ነው? በቃ አሁን ዛሬ ቃለ እግዚአብሔር ሲነገር ሲሰማ ከዚህ በኋላ በቃ እኔ ተለውጫለሁ ይላል። ከዚህ በኋላ ወደ ዓለም አልመለስም፣ እኔ ከዚህ በኋላ ወደ ኃጢአት አልመለስም፣ እኔ ከዚህ በኋላ በቃኝ ይላሉ። ወዲያውኑ ይቀየራሉ። ስሜታዊ ናቸው። ቃሉን ሲሰሙት ለመተግበር በጣም ይጓጓሉ። ከዚህ በኋላ ወጥቼ በየቀኑ ጾማለሁ፣ በየቀኑ ሰግዳለሁ፣ በየቀኑ ታገላለሁ ብለው በስሜት ይነሳሳሉ። በስሜት ነው የሚነሳሱት። ነገር ግን ወዲያውኑ ያ ስሜታቸው ሲቀዘቅዝ ምን ይላሉ? ፀሐይ ሲወጣ ይላል። ፀሐይ ደግሞ ምንድን ነው ምሳሌነቱ? ፈተና። ፈተና ሲመጣባቸው፣ ሕይወት ሲከብዳቸው፣ ወደ ኑሮ ጉዳይ ሲመለሱ፣ ወደ ቤታቸው ሲሄዱ፣ ኑሮ ትዝ ሲላቸው ደግሞ ያ አድርገዋለሁ ያሉትን የእግዚአብሔርን ቃል ምን ይሉታል ማለት ነው? ይተውታል። ፍሬ ሳያፈሩበት ዘመናቸው ዝም ብሎ ዕድሜ እየጨመሩ ልደት እያከበሩ እየቀጠለ እየቀጠለ ይሄዳል ማለት ነው። በዚህኛው የልደት ዓመታችሁ ምን አደረጋችሁ? የእግዚአብሔርን ቃል ምን ሰራችሁበት? ተብለው ሲጠየቁ ውይ እኔ እኮ መስሎኝ ነበረ፣ እቀይራለሁ ብዬ ነበር፣ ግን አልቻልኩም፣ ኑሮ ከበደኝ፣ ኑሮ ጣጣው ብዙ ነው፣ ስራ አለ፣ በዚህ በዚህ ትምህርት አለ፣ በዚህ ልጆች አሉ፣ ትዳር የሚባል ነገር አለ። በቃ ይህ ምክንያት ነው ማለት ምክንያቱ ይደረድሩና የእግዚአብሔርን ቃል ሳይፈጽሙ ያልፋሉ። እነዚህ ሁለተኛ አይነት ሰዎች ናቸው። ስለዚህ ምንድን ናቸው? ስሜታዊ ናቸው። በስሜት ነው የሚሄዱት እንጂ በማስተዋል አይደለም ማለት ነው። ሶስተኞቹ ደግሞ ጥሩ ነገር ይገጥማቸዋል፣ ይሞክራሉ ይላል። ምክንያቱም ያ ዘር ምን አደረገ ይላል? አደገ፣ ስር ወደ ታች ሰደደ፣ ቅጠል አወጣ፣ ጥሩ ነገር አሳይቷል፣ ጥሩ ነገር ሞክሯል፣ የሆነ የሚታይ ተስፋ ያለው ነገር አድርጓል። ግን አካባቢው እሾሃማ ስለሆነ ፍሬ መስጠት አልቻለም። የሚጠበቅበትን ፍሬ ስንዴ ከሆነ ስንዴ መስጠት ሳይችል ቀረ። አትክልት ከሆነ አትክልት ሳይሆን ቀረ እንደማለት ነው። ስለዚህ እሾህ ስለነበረ ፍሬ ሳይሰጥ ቀረ የተባሉት ደግሞ እነዚህ አይነት ሰዎች ምንድን ናቸው? በጣም ጉጉት አላቸው። በጣም ያስቀድሳሉ። በጣም ቤተክርስቲያን ይመጣሉ። በጣም ብዙ ነገር ይሞክራሉ። በጣም ይታገላሉ ለመስራት። ነገር ግን እሾህ የሆነ ነገር አካባቢያቸው ላይ አለ፣ ፍሬ እንዳይሰጡ ማለት ነው። እነዚህ እሾህ የተባሉ ነገሮች ምንድን ናቸው? በብዙ ነገር ይተረጎማል። አንደኛ በጓደኛ ይተረጎማል። ሁለተኛ በቤተሰብ ይተረጎማል። ሶስተኛ በማህበረሰብ ይተረጎማል። እነዚህ እንደ እሾህ የሆኑበታል፣ እንዳያፈራ ማለት ነው። ጓደኞቹ እሱ መጸለይ ይፈልጋል፣ ቤተክርስቲያን መምጣት ይፈልጋል። ነገር ግን ጓደኞቹ ና ፊልም እንይ ሊሆን ይችላል የሚጋብዙት፣ ና ዛሬ ኳስ እንይ ሊሆን ይችላል የሚጋብዙት፣ ዛሬ ወደዚህ አካባቢ እንሂድ ሊሆን ይችላል የሚጋብዙት። በልቡ እግዚአብሔርን ይፈልጋል፣ እግዚአብሔር ጋር መምጣት ይፈልጋል። ግን እንቅፋት የሆኑበት ማናቸው? ጓደኞቹ ናቸው ማለት ነው። ጓደኞቹ ችግር ፈጥረውበታል ማለት ነው። ቤተሰብም ሊሆን ይችላል። አንተ ስራህን አትሰራም ወይ? ትምህርትህን አትማርም ወይ? የምን ቤተክርስቲያን መሄድ ነው ሊሉትም ይችላሉ ማለት ነው። ከዛ ደግሞ ማህበረሰቡ ፍሬ እንዳያፈራ ያ ሰው በተለያየ አነጋገር ዛሬ ብዙ ጊዜ የማንቆርበው ለምንድን ነው ቢባል ትልቁ ችግራችን ሰው ስለምንፈራ ነው። ዛሬ ስቆርብ ያየኝ ሰው ነገ ደግሞ እንዲህ ሳደርግ ቢያየኝስ ምን ይለኛል? ሰውስ ምን ሊለኝ ነው? በቃ ህይወታችን ብዙ ጊዜ ራሳችንን ሆነን የማንኖረው ትልቁ ምክንያታችን ሰው ምን ይለኛል፣ ሰው ምን ይለኛል። ህይወታችንን እንዳንለውጥ ተስተካክለን እንዳንኖር ሁልጊዜ የምንፈራው እግዚአብሔርን ሳይሆን ሰው ነው። ትክክልም ነው። ብዙ ጊዜ እኮ ይባላል ከእግዚአብሔር ይልቅ ሰውን ፍራ ይባላል አይደል? መፍራት የሚገባን እግዚአብሔርን ነው። ግን እግዚአብሔር አባታችን ነው። ኃጢአት ብንሰራ በፊቱ ብንወድቅም ምንም አይለንም፣ የንስሐ ጊዜ ይሰጠናል። በሰው ፊት ብንወድቅ ግን ሰው እድል አይሰጥም፣ እድል አይሰጥም። ስለዚህ ሰውን ፍራ፣ በጣም ከሰው ተጠንቀቅ ይባላል። ልንፈራ ያስፈልጋል። የምንፈራው ግን ፍሬ እንዳንሰጥ ግን መሆን የለበትም ማለት ነው። ፍሬ እንዳንሰጥ፣ የእግዚአብሔር ቃል እንዳንፈጽም፣ አስተውለን እንዳንጓዝ፣ ሕግጋቱን ሳንፈጽም እንድንኖር ግን ምክንያት መሆን የለበትም ማለት ነው። ስለዚህ እነዚህ ነገሮች እንደ እሾህ ይመሰላሉ፣ ፍሬ ሳንሰጥ ዘመናችን ሊያልቅ ይችላል ማለት ነው። የመጨረሻው በመልካም መሬት ላይ የወደቀው ዘር ነው። ያ ደግሞ ምንም ችግር አልገጠመው፣ ወዲያውኑ ስር ሰደደ፣ አደገ፣ በጊዜው ደግሞ ያማረ ፍሬን ሰጠ። እነዚህ ደግሞ መልካም ልብ ያላቸው ሰዎች፣ ቀና የሆኑ ሰዎች፣ የእግዚአብሔር ነገር ሲነገራቸው ወዲያውኑ የሚፈጽሙ፣ ወዲያውኑ የሚተገብሩ፣ ወዲያውኑ በፍሬ ፍሬ አድርገው የሚያሳዩ፣ ዕለት ዕለት ጽድቅን ለመስራት፣ ዕለት ዕለት ለመጋደል፣ ዕለት ዕለት የእግዚአብሔር ነገር ለመስራት፣ ለመጸለይ፣ ለመጾም፣ ለመመጽወት እንደዚህ የሚታገሉ ሰዎች፣ እነዚህ ደግሞ መልካም ልብ ያላቸው፣ መልካም አፈር ላይ መልካም መሬት ላይ ያረፈው ዘር ጥሩ ፍሬን እንደሰጠ፣ እንደዚህ አይነት ሰዎች ደግሞ ጥሩ ሕይወት ይኖራቸዋል። እግዚአብሔር የሚደሰትባቸው፣ እግዚአብሔር በእነሱ እዩዋቸው ልጆቼ፣ እዩዋቸው ክርስቲያኖቼ፣ እዩዋቸው እነዚህ የኔ ልጆች ናቸው ብሎ ደስ ይለዋል በእኛ ማለት ነው። ይህ የሚሆነው ምን ሲሆን ነው? እኛ መልካም ፍሬ ስንሰጠው ነው ማለት ነው። የሰማነውን ስንተገብርለት ነው ማለት ነው። አይደለም? አሁን ገበሬውን አስቡት። ይሄን ሁሉ ለፍቶ አርሶ በብርዱ በዝናቡ ታግሎ ይሄን ሁሉ ሰርቶ ከነዚህ ከአራቱ ፍሬዎች የሚደሰተው በየትኛው ነው? በአራተኛው። በመልካም ፍሬ ላይ ወድቆ መልካም ነገር በሰጠው ዘር ላይ ያ ገበሬ ይደሰታል ማለት ነው። በሶስቱ ግን ያዝንባቸዋል፣ ያዝንባቸዋል። ከዛ በኋላ ምንድን ነው የሚያደርጋቸው? ከዛ ደግሞ ያስወጣቸዋል ማለት ነው። ሁለተኛ በዛ እንዳይኖሩ ያደርጋቸዋል ማለት ነው። እግዚአብሔርም ሁልጊዜ እድል የሚሰጠን፣ ጊዜ የሚሰጠን ቸር ስለሆነ፣ መሐሪ ስለሆነ ነው። ያንን ነገር ግን ሳንረዳ፣ መሐሪነቱን ሳናውቅለት፣ እግዚአብሔር እድሜ ሰጥቶኛል፣ እስከዚህ ድረስ አድርሶኛል ብለን ያንን ነገር እየረሳን የምንኖር ከሆነ ግን አንድ ቀን ደግሞ የመከራ ጊዜ ይመጣብናል። የዛን ጊዜ ደግሞ ማፈር ይሆናል ማለት ነው። ምን ጎድሎህ ነው ያላደረግከው? ምንድን ነው የቸገረህ? ምን ነበረ ምክንያት ብሎ እግዚአብሔር አምላክ ይጠይቀናል። የዛን ጊዜ የምንመልሰው እናጣለን ማለት ነው። ከዚህ እግዚአብሔር አምላካችን ይሰውረን። ስለዚህ ሁላችን ልንሆን የሚያስፈልገው የትኛው ነው ማለት ነው? መልካም አፈር ላይ የወደቀው ዘር ነው ማለት ነው። በኑሯችን ሁሉ መልካም ፍሬ አፍርተን 30፣ 60፣ 100 ያማረ ፍሬ ልናፈራለት ያስፈልጋል። የግዴታ 30፣ 60፣ 100 ማፍራት የለብንም። በቀን አንድ ለማፍራት መሞከር። እነዚህ ፍሬዎች ምንድናቸው? የክርስትና ሕይወቶች ናቸው። በቀን በቀን የምናደርጋቸው ፍሬ ሲባል እንዳይምታታብን፣ ሌላ አይነት ነገር እንዳይመስለን፣ ሕግጋቱን መፈጸም ማለት ነው። በቀላሉ ጠዋት ስንነሳ ተመስገን ማለት፣ ማታ ስንተኛ ተመስገን ማለት። ይሄ አንዱ ፍሬ ነው። የምስጋና ፍሬ ለእግዚአብሔር መስጠት ማለት ነው። ከዛ በኋላ ደግሞ ሕይወታችን ከሰዎች ጋር ያማረ ሕይወት እንዲኖረን፣ ሰዎችን ሁሉ የምንወድ ሰዎች እንድንሆን፣ ሰዎችን የሚጠቅም ነገር እንድናደርግላቸው፣ እንድናማቸው፣ ችግራቸውን እንድንናገርባቸው ሳይሆን ችግራቸውን አውቀን እንድንረዳቸው፣ እንድናግዛቸው፣ በሀሳብ፣ በገንዘብ፣ ባለን ነገር ስናግዛቸው ፍሬ እያፈራን ነው ማለት ነው። እግዚአብሔር እያየን ነው። በየዕለቱ የምንሰራውን ስለሚያይ ፍሬ አድርጎ ይቆጥርልናል ማለት ነው። እና ከባድ ነገር ስላልሆኑ በቻልነው ሕይወታችንን እየተመለከትን በየቀኑ ፍሬ እያፈራን ልንኖር ያስፈልጋል ማለት ነው። ይህንን ምሳሌ ያስተማራቸው። የሰሙት ሰሙ፣ ያልሰሙት ደግሞ ረሱት። ስሜታዊ የሆኑትም ረሱት፣ በእሾህ የታጠሩትም ፍሬ አላፈሩም ማለት ነው። እና ሕይወታችንን ከዚህ ስንወጣ የትኛው ነን ብለን ልናውቀው እንችላለን ማለት ነው። ዛሬውን እንኳን ልናውቀው እንችላለን። ዛሬ ምን ተማርኩኝ፣ ምን ሰራሁኝ የሚለውን በየዕለቱ ሂሳብ እያሰብን እንደምንኖር፣ ገንዘባችንን በየወሩ እያሰብን ስንት ቀረኝ፣ አሁን ወር እደርሳለሁ ወይ ብለን እናስባለን አይደል? ደሞዙ ሲመጣ ወር ያደርሰኛል ወይ እንደዚህ ይታሰባል። መንፈሳዊ ሕይወታችንንም እንደዚህ እያሰብን ልንኖር ያስፈልጋል ማለት ነው። ይህንን አድርገን መንግስቱን እንድንወርስ ለቅዱስ ሥጋው ለክቡር ደሙ እንድንበቃ የእግዚአብሔር አምላካችን ቸርነት፣ የድንግል ማርያም አማላጅነት፣ የቅዱስ ዮሐንስ ተራዳኢነት አይለየን። ያስተማረን የመከረን ልዑለ ባሕርይ እግዚአብሔር አምላካችን ክብር ምስጋና ለእሱ።